መጀመሪያ ቪዲዮውን ታታዳምጡ ምንም አስተያየት እንዳትሰጡ፣ ቪዲዮውን እስከ መጨረሻው ድረስ ተከታተሉት፣ እውነተኛውን ታገኛላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት የዓለም ዳርቻ በሙላ ሰላማችሁ ብዝት ይበል። ይሄን ቪዲዮ የምታዩ ሁላ like፣ share፣ subscribe በማድረግ የቤተሰብ ሁኑ። እንግዲህ ዛሬ በቡራና በሀይሚዬ በቅመሟ መጥቻለሁ ማለት ነው። እንግዲህ የዛሬ የተፈጠረውን ሁላችሁም አይታችኋል ማለት ነው። ትናንትና ማታ ማለት ነው የለቀቁትን ቪዲዮ። እንግዲህ ሀይሚ ያው ግግም እንዳለች ነው። ምክንያቱም ግግም ያለችበት ምክንያት ብሩኬን ለማናደድ ስለሆነ እንግዲህ ቪዲዮውን በደንብ አድርጋችሁ አይታችሁ ከሆነ ማለት ነው። ስለዚህ prank ለማድረግ ነው መልሳ አዙራ እሱኑ prank እያደረገችው ነው። በነገራችን ላይ ፍጼም እዚህ ነገር ላይ ያለበት መስሎኛል ማለት ነው። እና ስለዚህ ብዙዎቻችሁ ግራ ተጋብታችኋል ማለት ነው። ግራ የተጋባችሁ ምክንያት እውነት አፍቅራው ነው ወይስ እንደው አውቃ prank ነው እያላችሁ ነው ያላችሁት አብዛኞቻችሁ ማለት ነው። አውቃ ነው ወይስ ትክክል ነው? ግን ደግሞ በትክክል ይመስላል። እንዲሁም ደግሞ ብሩኬን እንደዚህ ተናግራ አታውቅም፣ ብሩኬን እንደዚህ አድርገው አታውቅም የምትሉም አላችሁ። ስለዚህ እውነት ነው፣ ብሩኬን ተናግረው አታውቅም። እንደዚህ አይነት መልስም መልሳለት አታውቅም። እንደዚህ አይነት ጭካኔ ማሳይታውም አታውቅም። እና ስለዚህ የመጀመሪያ ጊዜ ነው ዛሬ በተለይ በጣም ያሳየችው act በጣም ያኔ ብሩኬን በጣም ነው ያሳዘነው፣ በጣም ነው ያዘነው። እና ስለዚህ ይሄ ነገር በነገራችን ላይ prank ነው። ሀይሚ አዙራ ነው እሱን እየተበቀለችው ያለችው። ስለዚህ ጓደኞቻቸው ራሱ ሁሉም የሚያውቁት ያውቃሉ ማለት ነው፣ በሙላ ማለት ነው። እና ስለዚህ ወጥተው ሁሉም ተናግረዋል በነገራችን ላይ ማለት ነው። እና ስለዚህ prank መሆኑን ማንኛችንም መገንዘብና ማወቅ እንትን አይለንም ማለት ነው። ስለዚህ እናውቃለን ራሱ ፍጼ ማለት ነው። ፍጼ ራሱ ከእሷ ጋር ሆኖ በቃ prank እያደረገ ነው አብሮ ከሀይሚ ጋር ሆኖ ማለት ነው። እና ስለዚህ ፍጼ ያውቃል ማለት ነው፣ ራሱን ያውቃል። ስለዚህ እነሱ ለመበቀል ነው። ምክንያቱም እሱ በከባዱ ስለተበቀላት፣ ስለተናገራት፣ እንደዛ ስላረጋት ብሩኬ፣ እሷ ደግሞ የበለጠ አድርጋ ለመመለስ ነው የፈለገችው ማለት ነው። ግን እሱ ደግሞ ዛሬ በጣም እውነት አሳዝኖኛል፣ እኔ እውነት ለመናገር ማለት ነው። ስለዚህ ይበቃሻል ሀይሚዬ፣ እዚህ ድረስ ተህሽ ማለት ነው። ቅመሟ ይበቃሻል ማለት ነው። እና ሁላችሁም ደግሞ መልካም ነገር ተመኙላቸው። ደግ አረገች፣ እንደዚህ ከሆነች፣ እንደዚህ አረጋት ምናምን የምትሉ ነገር በቃ ብዙ ነገር የምትሉ ልጆች አላችሁ። እና ስለዚህ እኔ ለሁለቱም እንትን በማለት comment ኣችሁም ጥሩ ጥሩ comment ኮምቱላቸው። ስለዚህ ቪዲዮዋቸውን ደግሞ እስከ መጨረሻው ድረስ ታታው ዝም ብላችሁ በቱክቱክ በምን እየቆረጣችሁ እያመጣችሁ ቪዲዮውን ታታው ዝም ብላችሁ ፈልስፋችሁ አታውሩ ማለት ነው። ቤተሰብ እውነት ለመናገር ማለት ነው። በቃ ትክክለኛውን ነገር ከነሱ ቪዲዮ ላይ በደንብ አድርጋችሁ መያዝ ትችላላችሁ፣ እንዲሁም መማርም ትችላላችሁ እውነት ለመናገር ማለት ነው። እና ስለዚህ ጓደኛውን ምንም ብኮን ምንም ሀይሚ አታፈቅረውም። ምክንያቱም እዚህ ጋር ብሩኬ አለ፣ እዚህ ጋር ብሩኬ እያለ ብዙ ነገር ነው ያሳለፉት ተብሩኬ ጋር ታውቃላችሁ አይደል እንዴ? ቪዲዮዋቸውን የበፊት ቪዲዮዋቸውን ማየት ትችላላችሁ። ብዙዎቻችሁ ያልገባችሁ ነገር እኔ በነገራችን ላይ ማለት ነው ያልተረዳችሁ ነገር ቢኖር ብሩኬን ትተዋለች ሀይሚ። ተብሩኬ ላይ እንዴት ነው ፍቅሯ በቃ ቶሎ ብሎ እንዴት ነው ሊነሳ የሚችለው? እናንተ ትታስቡ ማለት ነው። እና ደግሞ ፍፄን ደግሞ ምንም ብኮ ምንም አታፈቅረውም፣ መቼም አታፈቅረውም። ስለዚህ አውቀው ብሩኬን ለማናደድ ነው ብሩኬ፣ ምክንያቱም እንደዚህ አይነት prank ስለሰራት ሀይሚን ደግሞ ታቋታላችሁ በ prank ኳ በጣም ያኔ ርቃ ትሄዳለች። በቃ በጣም ጎበዝ ናት፣ ጀግና ናት፣ እውነት ለመናገር ማለት ነው። ለ prank በጣም ጀግና ናት፣ ለማንኛውም ጀግና ናት እውነት ለመናገር ግን ደግሞ እንደዚህ በቃ ስለ ተበቀላት እሷ ደግሞ የበለጠ አድርጋ ነው የምትበቀለው። ታያላችሁ ወደፊት ገና ማለት ገና አሁንም እየሄደች ነው ወደፊት። ግን ብዙዎቻችሁ ይበቃሻል ምናምን እያላችኋል ነው። ግን እኔ ራሱ ይበቃሻል ነው የምላት። ምክንያቱም በቃ ከዚህ ወዳ ራሱ ተመልካችን በቃ ይሆናል የለ እንትን ይላል፣ ሊሰለች ይችላል። በቃ የሆነ ነገር ሊናገርም ይችላል። ምክንያቱም እሷንም እሱንም እንወደዋለን በነገራችን ላይ ብሩኬን። ስለዚህ ብሩኬ ደግሞ የሆነ ነገር ለሀይሚ እንዲያረግላት እሷን የሆነ እንዲጎዳትም አንፈልግም። ለዛ ነው አብዛኞቻችን አብዛኞቻችን comment ላይ ራሱ ያችን ልጅ ያመጣ ሰዓት በጣም ብዙዎቻችሁ የሰደባችኋት፣ ብዙ ነገር ያላችኋት፣ ብዙ ነገር ብላችኋል አይደል እንዴ? ስለዚህ ለሀይሚ ያስበን ነው። ስለዚህ አንቺ ደግሞ አሁን ትናስብልሽ፣ አንቺ ደግሞ ወደ ራስ ለመመለስ ሞክሪ። ስለዚህ ይበቃሻል ማለት ነው፣ ቅመሟ ማለት ነው። ቅመሟ ይበቃሻል በቃ። ስለዚህ ይህን ያህል ታስከሺው ይበቃሻል። እና ስለዚህ ብሩኬና ሀይሚ ማንም ሰው አይለያቸውም። ስለዚህ ፍጼም እንግዲህ ያው ጓደኛው ነው፣ የብሩክ ጓደኛ ነው እንግዲህ አብሮ አደጉ ጓደኛው ነው። እና ስለዚህ መቼም ቢሆን መቼም ሀይሚ ምንም ያደርግላት፣ ምንም ይስራላት፣ ምንም ነገር ያደርግላት ፍጼ፣ ስለዚህ ለጓደኝነት መቼም ቢሆን ትመኘዋለህ ብዬ አላስብም አውቃ። ምክንያቱም እሱን ማን ነው ብሩክን እንትን ለማለት ስለሆነ የፈለገችው በቃ ለዛ ነው ይሄንን act እየተጠቀመች ያለችው እንጂ ሌላ አይደለም። ብዙዎቻችሁ ታሰሙና ታታው ዝም ብላችሁ እንዶ እኔ እንጃ ቪዲዮውን ብቻ አይታችሁ ነው ወይስ ታታው ነው የምታወሩት? እውነት እኔ እኮ አልገባኝም። እውነት comment ላይ ራሱ የምትኮምቱ ልጆች በጣም ብዙዎቻችሁ ያልሆነ comment ትኮምታላችሁ ምናምን ምናምን። በቃ የመሰላችሁን አትኮምቱ። በቃ ጥሩ ነገር፣ በቃ መልካም ነገር፣ እንዲሁም ደግሞ በቃ ያጠፋ ካለም ያንን ነገር ከጥፋቱ እንዲማር በማድረግ ብንማር ይሄን ነገር ጥሩ ነው ብዬ ነው የማስበው ማለት ነው ቤተሰብ። እና ስለዚህ ሀይሚዬ ግን 1-0 እየመራቸው፣ 1-0 እየመራች እንዳለ ማወቅ ትችላላችሁ። ሁላችሁም ማወቅ አለባችሁም ታውቃላችሁም አይደል እንዴ? ስለዚህ እሷ አሁን ይዛ ያለችው ብሩኬን የማናደድ መንገድ ነው አይደል እንዴ? ብሩኬን እንዲናደድ፣ ምክንያቱም እሷን ስላናደዳት፣ እሷን እንደዛ ስላደረጋት እሷም እንደዚህ እያደረገኝ ነው። ምክንያቱም ተናግራ ማታቀውን ብላው ማታቀውን መልሳለት የማታቀውን መልስ የምትመልስለት ለዛ ብላ ነው አይደል እንዴ? ስለዚህ ደግሞ እናንተ ጥሩ አስተያየታችሁን በመስጠት እንዲሁም ቪዲዮዋቸውን እያያችሁ ትክክለኛ የሆነውን ፍርድ ብፈርዱ ደስ ይለኛል ብዬ ነው የማወራው እኔ በራሴ ማለት ነው። እና ሰው ላይም ዝም ብሎ መጫኑ በጣም ከባድ ነው። ያልሆነ ነገር ብሎ እንደዚህ በቃ ነገ ለማይቀሩ እነሱ ተገናኝተው እኮ ይመጣሉ። እኛ ግን ሜዳ ላይ እንቀራለን ማለት ነው። ባወራ ነውና እንዲሁም በጣፍ ነው ነገር ማለት ነው የምናፍረው ብዙዎቻችን። እና ስለዚህ ቤተሰቦቼ እኔ ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ስለዚህ ያልሆነ ነገር በቃ አትጣፉባቸው፣ በቃ ያልሆነ ነገር አትበሏቸው። ቪዲዮዎቻቸውን ደግሞ እያያችሁ በደንብ እያያችሁ የምትፈልጉን ነገር ካለ ያንን ነገር አይታችሁ የምትገነዘቡት የምትማሩበት ነገር ካለ ያንን ወደ ጭንቅላታችሁን ለማስገባት ሞክሩ። የምትማሩበት ነገር ካለ ማለት ነው። በነገራችን ላይ አንድ ሰው prank ም ሆነ በቃ ተማምነው ነው አይደል እንደሚሰሩት። የግል ህይወታቸው ውስጥ ምንም ነገር እንዲገባ አይደለም ይሄን ስራ ሲሰሩ ማለት ነው። ብዙዎች ባለትዳሮች ፍቅረኛሞች ሆነው የሚሰሩ አሉ። YouTuber በጣም ብዙ prank ኦች እየተደራረጉ በጣም ብዙ ነገር እየተደራረጉ ግን እግል ህይወታቸው ውስጥ አይገባም ያ prank ማለት ነው። ስለዚህ ፍጼ ማን ነው ብሩኬም የሰራው ነገር ያ ነው ያ ነው። ስለዚህ እሱ ሀይሚ ራሱ እንድትጎዳ አልፈለገም። ራሱ prank እያረጋት ራሱ አይታችሁ ከሆነ ማለት ነው፣ prank እያረጋት ከሆነ የሆነ ቀይ ቀሚስ ለብሳ የመጣ ማነው ነጭ ቀሚስ ለብሳ የመጣይበት ሰዓት ላይ ማለት ነው፣ መጀመሪያ ከልጅቱ ጋር ያስተዋወቃት time ላይ እዛ ጋር አይታችሁ ከሆነ እሱ በቃ ይሆናል የለ በቃ ሀይሚን አለመጉዳት በደንብ እንደዚህ እያየ እሷን በቃ አይኑ ራሱ በቃ ሊለየው አልቻለም። እንደዛም እየተናገራት ማለት ነው። እና ስለዚህ እና ሁላችሁም ያልሆነ ነገር ባፈርዱ ብዬ ነው የማስበው። እውነቱን በቃ እውነቱን ፍረዱ፣ አጠቃላይ ነገር ማለት ነው። እና ቤተሰቦች መልካም ነገር ተመኙላቸው፣ መልካም ነገር አስቡላቸው። እና እውነት እንግዲህ ሀይሚዬም የዚህን ያህል የኔ ቅመም ካሽ ይበቃሻል ማለት ነው። ማቆም አለብሽ፣ መናገር አለብሽ እውነታውን። ይቅርታቸውንም ትቀበያለሽ። እንግዲህ አንቺንም ይቅርታ ይቀበሉሽ አይቀበሉሽ እንግዲህ አናቅም፣ ሊቀበሉሽ ይችላሉ ብዬ ነው የማስበው። እና ይሄን ቪዲዮ ተወደዳችሁ ደግሞ like እና share አድርጉ። ወዳ